ሽንት ቤት አሁን አሁን መሄድ ነው የምትፈልጊ። ለአንቺ ትልቁ ችግር ሽንት ዝም ብሎ ያመልጣል። ሽንት ዝም ብሎ ያመልጣል። ማህፀን ችግር አለብሽ። ይሄን ታውቂያለሽ? ይኸውልሽ ትልቁ emergency case ባለቤትሽ አንቺ እንድጠላ ያደረገው ለአንቺ አሁን ሲታይ ቆንጆ ነሽ፣ ታምሪያለሽ፣ ነገርሽ ሁሉ የተሳካ ሰው ትመስያለሽ፣ ሁሉ ዙሪያ ሰው መልካም ሴት ነሽ። ግን ያለ ልጅነት ጠላት ባንቺ ላይ በሽታ አስቀምጧል፣ በሽታ አስቀምጧል። እንደገና አሁን እዚህ ቁጭ ብለሽ እንኳን ተሸማቀሽ ነው። ሽንት ቤት አሁን አሁን መሄድ ነው የምትፈልጊ። ለአንቺ ትልቁ ችግር ሽንት ዝም ብሎ ያመልጣል፣ ሽንት ዝም ብሎ ያመልጣል። ማህፀን ችግር አለብሽ። ይሄን ታውቂያለሽ?
Prophesy.
አንድ አየው፣ ሁለት አየው፣ ሶስት አየው፣ አራት አየው፣ አምስት አየው፣ ስድስት አየው፣ ሰባት አየው፣ ስምንት አየው፣ ዘጠኝ አየው። ዘጠኝ ነገር ታውቃለህ? ካገባ ምን ያክል ጊዜ ሆኗል?
የት?
እሷን ካገባ ምን ያክል ጊዜ ሆነ? ቢያንስ
1 ዓመት ከ3 ወር ነው።
ካገባ ነገሯ ግን የተበላሸው 9 ወር ከ15 ቀን ነው። እውነት ውሸት? 9 ወር ከ15 ቀን። አንተ እሷ ስታገባ ንጹህ ሰው ነበረች። ከ9 ወር ወደዚህ ነው ጠላት ያበላሸው። ዘርጋችሁ እናንተ ሳታውቁ በእናንተ ላይ ጠላት በሽታ ይዘሮ ዛሬ ማታ ተነቀለ። ዛሬ ማታ ተነቀለ። በሽታው ተነቀለ። በሽታው ተነቀለ። ካንሰር ተነቀለ። HIV ተነቀለ። ድግምት ተነቀለ። መተት ተነቀለ። የበሽታ ኃይል ተነቀለ። አንድ ሰው ጮሆ ተነቀለ ይበል ስማ። አዎ አሁን ዋናው ትንቢቱ ሳይሆን ምንጩ ነው የሚፈውሰው። አሜን አሜን። እኔ እናንተ በላይ የሚናገረኝ አምላክ አለ። አሜን አሜን አሜን። እሷ ሳታውቅ ነው 9 ወር ከ15 ቀን ነው። ባለቤትሽ አንቺን ከማግባት በፊት እጅግ መልካም ሰው ነበር። በጣም ትሁት ነበር። አለ እዚህ ጉባኤ ውስጥ? የት ነው ያለው? የት ነው ያለው? አንተ ነህ? ና እስኪ እኔ ጋር አንተ ና። አንቺ እንዴት ነው? አምጣ እስኪ። በጣም ትወዳታለህ?
አዎ።
እስኪ ገፋት፣ እኔ እያየሁ ጠላት ግራ ይግባ በላ፣ ጠላት ግራ ይግባ በልስ።
ጠላት ግራ ይግባ።
ድገምስ።
ጠላት ግራ ይግባ።
ሃሌሉያ። እኔ ቢጸልይላችሁ ነገሮቻችሁ መልካም እንደሚሆን ታምናላችሁ?
አዎ።
ታምናለህ?
አዎ።
ታምናለህ?
አዎ።
ትወደኛለህ? እኔን?
አዎ።
በጣም በጣም ትወደኛለህ።
በጣም እወዳለሁ። በጣም እወዳለሁ።
ለአንተ አንድ ነገር ባወራ ቅር ይላል?
ምንም አይልም።
ጌታ ተናግሮ
ምንም አይልም።
ምንም አይልም።
አይልም።
ጌታ ተናግሮ ቅር አይልም።
አዎ። አይልም።
አያ አንተ መልካም ሰው ነህ።
አዎ።
መልካም ሰው ነህ፣ ግን በዙሪያ የከበቡ ጓደኞች ነው ማየው ነህ።
እውነት ነው።
እውነት ውሸት?
እውነት ነው።
በጣም ለጌታ የሚመቸው ጓደኛ በዙሪያ ላይ አለ?
የለም።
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 አንተ በጣም መልካም ሰው ነበርክ።
እውነት ነው።
አሁን ግን ያለው ለጌታ የማይመች ቦታ ነው ማየው።
እውነት ነው።
ለጌታም አይመችም፣ ለአንተም አይመችም።
አይመችም።
በጣም ትለፋለህ፣ በጣም ትሮጣለህ።
አዎ። አዎ።
ነገር ተቆልፎ ነው ያለው።
አዎ።
ባለቤት ጋር መልካም ህይወት ነበር። አሁን ግን ሁልጊዜ ጸብ፣ ሁልጊዜ ጸብ ነው።
አዎ።
ይሄ ነቢይ ካገኘ ልን ቢጸልይ የኔ ነገር ይስተካከላል ብላል። እኔን
ብያለሁ።
እግዚአብሔር እንዲህ ብሎኛል፣ ልጅ አትፍራ፣ ከዚህ ቀን ጀምሮ ያለፉትን ህይወት ካንተ ይቆርጣል አለ። በደንብ አውራ።
አንዳንድ ማይሆን ጓደኞች ጋር ሲሉ ትንሽ አልቅምም፣ ያው ስሜት የለም። ዝም ብዬ እንትን
ምን ታደርጋለህ?
ትንሽ እቅማለሁ።
በላ።
ትንሽ እቅማለሁ።
ትንሽ ይባላል። ትንሽ ሩቧን ፓራሱካታ ካፓ። አሜን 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 አሜን።
አሜን።
ዝም ብለህ ያውልህ በኃጢአት ትንሽ የለም እቅም አለው በል ዝም ብለህ።
እቅማለሁ።
አየውላችሁ በቃ እኮ አሁን እግዚአብሔር ይሄን ሲናገር ሊቀይረው ነው አይደለም እንዴ? ያንተና የባለቤት ነገር ሁሉ የሚቆልፈው ምን ታውቃለህ? የማይሆን ጓደኞቹ ናቸው። እኔ ላንቺ ጸለይኩት፣ ሌላ ጓደኛ አለሽ። የእሷን ህይወት ጠላት ትዳራችሁን ሊያበላሽ ነው ያለው። ባለቤት ያው ያንቺ ባለቤትም እጅግ መልካም ነበር፣ የእሷን ባለቤትም መልካም ነበር። ጠላት ግን ሁለቱም በድንገት ወደ ሱስ አስገባ። አንቺ ይኸውልሽ ትልቁ emergency case ባለቤትሽ አንቺ እንድጠላ ያደረገው አንድ ምስጢር ላውራ ላውራ ላውራ። በጣም አንተ እሷን እንድጠላ ያደረገው ክፉ ነገር ልናገር። እሷን ትወዳለህ። ላንቺ አሁን ሲታይ ቆንጆ ነሽ፣ ታምሪያለሽ፣ ነገርሽ ሁሉ የተሳካ ሰው ትመስያለሽ፣ ሁሉ ዙሪያ ሰው መልካም ሴት ነሽ። ግን ያለ ልጅነት ጠላት ባንቺ ላይ በሽታ አስቀምጧል፣ በሽታ አስቀምጧል። እንደገና አሁን እዚህ ቁጭ ብለሽ እንኳን ተሸማቀሽ ነው። ሽንት ቤት አሁን አሁን መሄድ ነው የምትፈልጊ። ለአንቺ ትልቁ ችግር ሽንት ዝም ብሎ ያመልጣል። ሽንት ዝም ብሎ ያመልጣል። ማህፀን ችግር አለብሽ። ይሄን ታውቂያለሽ?
Prophesy.
አንድ አየው፣ ሁለት አየው፣ ሶስት አየው፣ አራት አየው፣ አምስት አየው፣ ስድስት አየው፣ ሰባት አየው፣ ስምንት አየው፣ ዘጠኝ አየው። ዘጠኝ ነገር ታውቃለህ? ካገባ ምን ያክል ጊዜ ሆኗል?
የት?
እሷን ካገባ ምን ያክል ጊዜ ሆነ? ቢያንስ
1 ዓመት ከ3 ወር ምናምን።
ካገባ ነገሯ ግን የተበላሸው 9 ወር ከ15 ቀን ነው። እውነት ውሸት? 9 ወር ከ15 ቀን። አንተ እሷ ስታገባ ንጹህ ሰው ነበረች። ከ9 ወር ወደዚህ ነው ጠላት ያበላሸው።
እውነት ነው።
ዘርጋጅን ልተንብይ። እናንተ ሳታውቁ በእናንተ ላይ ጠላት በሽታ የዘራው ዛሬ ማታ ተነቀለ። ዛሬ ማታ ተነቀለ። በሽታው ተነቀለ። በሽታው ተነቀለ። ካንሰር ተነቀለ። HIV ተነቀለ። ድግምት ተነቀለ። መተት ተነቀለ። የበሽታ ኃይል ተነቀለ። አንድ ሰው ጮሆ ተነቀለ ይበል ስባክ። አዎ፣ አሁን ዋናው ትንቢቱ ሳይሆን ምንጩ ነው የሚፈውሰው። አሜን አሜን። እኔ እናንተ ከማወ በላይ የሚናገረኝ አምላክ አለ። አሜን አሜን አሜን። እሷ ሳታውቅ ነው 9 ወር ከ15 ቀን ነው። ትልቁ ያንቺ ችግር፣ ትልቁ ያንቺ ችግር በጣም ጌታን ትወጃለሽ፣ ጌታን በጣም ትፈራለሽ። ነገርሽ ሁሉ ተበላሽቶ ነው ያለው፣ ተቆልፎ ነው ያለው። ባለቤትሽ አንቺ ህይወት ነበር። ይሄ 9 ወር ወደዚህ አንደኛ ከቤት ወጥተሽ እሱ በምላስ ነክቶ ነክቶ ሲያሰቃይ ከቤት ተነሳሽ፣ ወደ ጓደኛሽ ቤት ሄደሽ ከጓደኛም ቤት ጓደኞች ሰብስበው አስታርቀው ወደ ቤት አስገቡ።
አዎ፣ ልክ ነው።
ልክ ነው፣ እውነት ነው።
እውነት ነው።
ካስገቡ በኋላ አሁንም ለመተኛትም ለመኖርም ይሸማቀቃል። እግዚአብሔር ሆይ ከሴት ተራ እየወጣ ነው፣ ከሴት መንገድ እየወጣ ነው። እስከ መቼ ነው መውለድ ትፈልጊያለሽ?
ልክ ነው።
ትልቅ ያንቺ ስጋት መውለድ እየፈለግሽ ማህፀን ፈርተሻል።
አዎ፣ ልክ
ሁለተኛ ኑሮ ፈርተሻል። ሶስተኛ ከኢትዮጵያ ውጪ ለመሄድ ገንዘብ አጥተሻል። እንደው ከዚህ ሀገር ብር አብዬ ልጥፋ ብለሽ አስበሽ ማንም የሚረዳ ሰው የለም። በጌታ መንፈስ ገብቼ ያንቺን account ሳይ account ኡ ባዶ ነው፣ ስራ ባዶ ነው። እሱም እንደዛው ያገኛል፣ ታጠፋለህ። ነገር ሁሉ ከእጅ ወጣ። እስከ መቼ ነው የኔ ህይወት የሚቀጥለው ትላለህ። በጌታ መንፈስ ገብቼ account ኦችን አየሁ። ሁለት account ኦች አየሁ። ንግድ ባንክ አየሁ፣ ባዶ ነው ያለው።
ባዶ ነው።
ንግድ ባንክ አለ፣ ባዶ ነው ያለው። ጥለሽ account ሁሉ ረስተሻል። እግዚአብሔር ይሄ ዓመት ሳይዘጋ አንደኛ ለቤትሽ፣ ሁለተኛ በጤንነትሽ፣ ሶስተኛ ለባለቤትሽ መልካም ነገር አደርጋለሁ። ከድሮ ፍቅር ይልቅ የአሁኑ ከዚህ በኋላ ይብሳል አለ ጌታ። ኦ አንድ ሰው ጮሆ አሜን ይበል እባክህ። ለሰው ማይቻል እግዚአብሔር አጠገብ ያለው ሰው ያዝና እዚህ ቤት እኮ በረከት አለ በል እባክህ።
ይቻላል። እዚህ ቤት በረከት አለ።
እዚህ ቤት እኮ ቅባት አለ።
እዚህ ቤት እኮ ቅባት አለ።
ከዛሬ ጀምሮ ከቤታችሁ ላይ ከመንገዳችሁ ላይ የጠላት ቀስት overflow ተሰበረ በል እባክህ።
ከዛሬ ጀምሮ የጠላት ቀስት ተሰበረ።
አሜን ለሚል ለአንድ ሰው በኢየሱስም ይሆንለት።
አሜን።
ዛሬ ምንድን ነው ቀኑ? እሑድ ነው። አሁን እግዚአብሔር በዚህ በ7 ሰዓት ተኩል ላይ ያንቺን ማህፀንሽን ፈውሻለሁ አለ።
አሜን።
ማህፀንሽን ፈውሻለሁ አለ። ቤትሽን ፈውሻለሁ አለ። ነገርሽን ቀይራለሁ አለ። ስኬትሽን ቀይራለሁ አለ።
አሜን።
ከዛሬ ቀን ጀምሮ ያለ ጊዜ የሚመጣ ይሄ ሽንት ማህፀንሽ order ይዞ ተፈውሶ ነገርሽ ተቀይሮ እዚህ በህዝብ ቤት ቆመ ትመሰክራለሽ።
አሜን። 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 አሜን።
ቆሚ እዚህ ጋር ከፍ አድርግ እጅሽን። ና ቆሚ ቆሚ፣ ከፍ አድርግ ሁለት እጅሽ። በናዝሬቱ በጌታ በኢየሱስ ስም በሽታ ሆኖ የተቀመጠ ከማህፀኗ ላይ in the name of Jesus ከማህፀኗ ላይ እየተቃጠልክ ጭንቀት in the name of Jesus እጅሽን አምጪ ከምስጋና ጋር እናንተ ሁለት እጅ ከፍ አድርግ። ጌታ ሆይ፣ ጌታ ሆይ፣ ኃጢአትን፣ በደልን፣ መተላለፍን በልጁ በኢየሱስ ደም ይቅር በለኝ።
ጌታ ሆይ፣ ኃጢአትን፣ በደልን፣ መተላለፍን በጌታ በኢየሱስ ስም ይቅር በለኝ።
ስሜንም በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
በጌታ በኢየሱስ ስም ሕይወት ሁሉ መልካም ሆኗል። ነገርሽ ሁሉ ይሳካ።
አሜን።
ይወልካም ከምስክርነት ጋር እንገናኝ። ተባረኩ። ማን ነው እግዚአብሔር ቢያደርግልኝ? አሃ ባለቤት አለች አለች አለች።
አለች።
የት ነው አለችው? አንቺ ነሽ አንቺ ነሽ። እዛው እንደቆምሽ ከባድ ድምፅ የኔን እዛው ቆም፣ ተው አትሂድ። እንዲህ እንዲህ ወደ እኔ ዘርግ እጅሽን። የኔ ቤት አይፈርስም በይ እስኪ ድገሚ እስኪ ድገሚ እስኪ አሜን። እስኪ ዝም ብለሽ ተከፈለ በይ እስኪ ድገሚ እስኪ ድገሚ እስኪ አንተም ድገምና ተከፈለ በል እስኪ።
ተከፈተ።
ይኸው ተከፈለ።
ተከፈለ።
ድገም እስኪ።
ተከፈለ።
ድገም እስኪ።
ተከፈለ።
ተከፈለ። አንድ ሰው ጉባኤ ከኔ ጋር ተከፈለ በለው እስኪ።
ተከፈለ።
ድገመው እስኪ።
ተከፈለ።
ዕዳችሁ በኢየሱስም ተከፈለ።
አሜን።
ነገሮቻችሁ መልካም ሆኗል።
አሜን።
ድገምና ተከፈለ በል እስኪ።
ተከፈለ። ተከፈለ።
እንዲከፈል ትፈልጋለህ? እጅ እንዲያርግና የእግዚአብሔር ሰው በል እስኪ።
የእግዚአብሔር ሰው።
እንዲያርግና የእግዚአብሔር ሰው በል እስኪ።
የእግዚአብሔር ሰው።
የኔ በረከት።
የኔ በረከት።
እባክህ አስለቅቅልኝ በል እስኪ።
እባክህ በደንብ አስለቅቀኝ።
ድገም እስኪ።
እባክህ በደንብ አስለቅቀኝ።
ድገም እስኪ።
እባክህ በደንብ አስለቅቀኝ።
አዎ አስለቅቃለሁ።
አሜን።
አስለቅቃለሁ።
አሜን።
I'm prophet of God አስለቅቃለሁ።
አሜን።
You will see አስለቅቃለሁ።
አሜን።
ይሄ ዓመት ሳይዘጋ ያንተ ነገር በፍጥነት እጅ ላይ ይገባል።
አሜን።
ይሄ ዓመት ሳይዘጋ ያንተ ስፍራ ይቀየራል።
አሜን።
ስማ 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 ስማ፣ ከለከሉ፣ ገፉ፣ ሊመቱ ፈለጉ አይደለ? ነገርን ዘጉ አይደለ? በጣም ታማል አይደለ? ስራ አታል። ድሮ የዛሬ 3 እና 4 ዓመት ሀገር የማይሸከም አደገኛ ሰው ነበርክ።
ልክ ነው።
እውነት ውሸት? አሁን አንተን የቀጠነ ሰው እንደዚህ አይቶ በቃ ምስኪን አድርጎ እንትን ይላሉ። በአንተ ውስጥ ላይ አደገኛ እሳት አለ። ማንም አንተ ነክቶ አያልፍም ነበረ። አሁን ግን አንተ በስጋ ቀነሰ፣ በገንዘብ ቀነሰ፣ በስራ ሁሉ ቆረጥክ በኋላ ማንም አንተ ሊነካ ይፈልጋል አይደለ? አንተ ደግሞ ይሄን ሁሉ የታውቀው እጅን አንስተ ጌታን ተቀብለሃል።
ልክ ነው።
ጌታን ከተቀበልክ ጊዜ ጀምሮ ማንነትን ጥለሃል። አንተ ትናንትና በጣም ጥሩ ሰራተኛ ነበርክ፣ ጎበዝ ታታሪ ሰራተኛ ነበርክ። ትክክል ነኝ?
ትክክል ነህ።
መልካም ሰው ነበርክ። አደገኛ ደግሞ አስቸጋሪና ዱርዬ ሰው ነበርክ።
አዎ ነበርኩ።
ዱርዬ ሰው ነበርክ። አደገኛ ቃሚ ነበርክ። አደገኛ
በጣም የቃምኩ ነበር። አልዋሽ፣ እውነት እነግርሃለሁ።
በጣም ቃሚ ነበርክ። አሁን ይሄን ሁሉ ትተህ ወደ ጌታ ቤት ከመጣ በኋላ አንደኛ ነገር ሁሉ ተበላሸ። ምን ነው ጌታ ሆይ አንተ ጋር ከመጣ በኋላ ውጊያ በዛ ትላለህ።
ልክ ነው።
አንተ በማታውቀው ሁኔታ በሽታ አንተን ወጋ። ቤተኛ አንተ እዛ ቤት እያለ 2 ወር ቤት ኪራይ አለፈ። ነገር ሁሉ ተበላሽተዋል። ብዙ ብር ኖሮ አይደለም እኮ 2000 ብር በወር የሚከፍለው ነገር ሁሉ አጥቶ ነው ያለው። እግዚአብሔር እስከ መቼ ትላለህ? ለአንተ ትልቅ ውጊያ የሆነው ከግቢ ነው የተነሳው።
ልክ ነው።
ከግቢ ነው የተነሳው። ከግቢ ነው የተነሳው። በገዛ አንቺ የሚታመኙ እንደ ቀልድ ያወራሹ ሴት አንቺን በአታክልት ተራ ሊገርፉ ያዙ አይደለ? በአድማ ሊመቱ ያዙ አይደለ? ገሎ ነበሩ አይደለ? ተሰበሰቡ። አንቺ ሴት ሆነሽ ወንድ ተሰብስቦ አንቺን ሊመቱ መጡ አይደለ? አንተ በማታውቅ ሁኔታ እግዚአብሔር ሆይ ፍረድ እያልክ ነው አይደለ? አሁን ወደ ቤት እንዳትገባ ማታ ቤት ነው አደርከው።
አዎ ቤት ገብቼ ነው።
ቤት ነው አደርከው። ቤት ነው አደርከው። ግን በስጋት ነው አደርከው። ትልቁ ያንተ ችግር አከራዩን ቤት ግቢ ውስጥ ያሉት ተከራዮች ቀይሮ አንተን ከግቢ ሊያወጡ ይፈልጋሉ። ችግር የለም። አሁን የተከፈለ ገንዘብ ነው። 4000 ብር ለአንተ የሚከፍለው 2000 ብር እኔ እከፍላለሁ። እሱን ተው፣ እሱን ተው፣ እሱን ተው። አሁን ለአንተ ዋና emergency የሚጸልይ ነገር በጤንነት ላይ ነው። ጤንነትን ጠላት ሊያበላሽ አልጋ ቁረኛ ጠላት ሊያደርግ ይፈልጋል። እውነት ውሸት?
ልክ ነው።
ታመናለህ። አሁን እያመመን አለው።
በጣም ሳል ነበረ። አሁን ደግሞ ይሄ ጥቂት ደቂቃ አልቆዩም። አሁን
ይኸውልህ አሁን አንተ ተመርምራል።
አልተመረመርኩም።
አሁን ግን ይኸውልህ ሳምባ እንደዚህ ቢታይ በጣም ቆስሎ ነው ያለው። አደገኛ ሳል ካንተ ውስጥ ይወጣል። ይሄን ያክል በፊት ብሎ መናገራችን ነበረ። አሁን ተመርመር፣ ነገር ሁሉ ተቀይሯል። ወደ ታውቀው ስራ ትገባለህ። ከዚህ ቀን ጀምሮ አንተን ሰዎች ሁሉ የሚያውቁት አንድ በል እስኪ፣ ሁለት በል፣ ሶስት በል፣ አራት በል እስኪ፣ አምስት፣ ስድስት፣ ሰባት።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
በዚህ 7 ቀን ውስጥ ነገር ሁሉ ተቀይሮ እዚህ ቆመህ ትመሰክራለህ። ቁጭ በል።